ይህ የኢትዮጵያ ቴሌቪዥን ነው።
ጤና ይስጥልኝ፣ እንደምናመሻችሁ የተከበራችሁ ተመልካቾቻችን፣ 1 ሰዓት ሆኗል። የምዕራፍ 2 የኢቲቪ 57 ዜናችን ከኢትዮጵያ ቴሌቪዥን ተጀምሯል። አልጋነሽ ተካነኝ። አበይት ርዕሶቹን አስቀድማለሁ። የኢትዮጵያ ብሮድካስቲንግ ኮርፖሬሽን በራሱ አቅም ያበለጸገውን የሞባይል መተግበሪያ ዛሬ በይፋ አስመርቋል። በአፋር ክልል ለጎርፍ ተጋላጭ የሆኑ አካባቢዎችን በመለየት አደጋን ለመከላከልና ጉዳትን ለመቀነስ የሚያስችል ስራ እየተከናወነ መሆኑን የክልሉ የአደጋ ስጋት ስራ አመራር ኮሚሽን ገለጸ። የዩክሬን ድንበር በኃይል መከለል የለበትም ሲሉ የአውሮፓ ሕብረት መሪዎች ተናገሩ። አብራችሁን ቆዩ ተመልካቾቻችን። የኢቢሲ ዲጂታል አሰራርና የይዘት ስብጥር የሀገርን ብሔራዊ ጥቅም የሚያስጠብቅና ለሌሎችም ሚዲያዎች አዲስ ምዕራፍ የከፈተ መሆኑን የመንግስት ኮሙኒኬሽን አገልግሎት ሚኒስትርና የኢቢሲ ቦርድ ሰብሳቢ ዶክተር ለገሰ ቱሉ ተናገሩ። የኢትዮጵያ ብሮድካስቲንግ ኮርፖሬሽን በራሱ አቅም ያበለጸገውን የሞባይል መተግበሪያ በዛሬው ዕለት በይፋ አስመርቋል። የኢትዮጵያ ብሮድካስቲንግ ኮርፖሬሽን ዋና ስራ አስፈጻሚ ጌትነት ታደሰ በዲጂታሉ ዘመን ራሱን የማብቃት ስራ እየሰራና በዚህም አበረታች ውጤት እያሳየ መሆኑን ገልጿል። አዝመራው ሞሴ ዝርዝር አለው።
የኢትዮጵያ ብሮድካስቲንግ ኮርፖሬሽን ኢቢሲ በራስ አቅም ያበለጸገውን የሞባይል መተግበሪያ app ና የተለያዩ የመተግበሪያ ስርዓቶችን በይፋ አስመርቋል። ተቋሙ ዲጂታል ኢቢሲ በሚል ባሰናዳው የምረቃ ስነ ስርዓት ላይ ከፍተኛ የመንግስት የስራ ኃላፊዎች፣ አትሌቶች፣ አርቲስቶችና የተቋሙ አመራሮች እንዲሁም ጥሪ የተደረገላቸው እንግዶች ተገኝተዋል። 25 60 90 በማለት ኤፍኤም 97.1 የኢትዮጵያ ሬዲዮና የኢትዮጵያ ቴሌቪዥን ስራ የጀመሩበትን ዓመታት እያከበረ የሚገኘው ኢቢሲ የዲጂታል ዘመኑን የሚመጥን የሞባይል መተግበሪያና ዲጂታል የኤዲቶሪያል አስተዳደር ስርዓትን የያዘውን የእርሳስ system ን ጨምሮ 25 የዲጂታል መተግበሪያዎችን ማበልጸጉን የኢቢሲ ዋና ስራ አስፈጻሚ አቶ ጌትነት ታደሰ ተናግረዋል።
ከዘመናዊ የ digital news flow ከምንለው እስከ editorial ውሳኔዎቻችንና ስምሪቱን እስከ መምራት ድረስ የእርሳስ system ጨምሮ ወደ 25 የሚሆኑ system ኦችን፣ application ኦችን፣ website ኡን ጨምሮ ወደ ስራ ላይ ማስገባት ችለናል ማለት ነው። ይህንን የምንሰራው በጣም ትልቁ ነገር ለሌሎችም ተቋማት ልምድ ሊሆን የሚችለው በውስጥ አቅም የሚሰራ ስራ በመሆኑ እኛ እንደ ኢቢሲ ቤተሰብ እጅግ በጣም ያኮራናል። ምናልባትም በብዙ መቶ ሚሊዮኖች ሊያስወጣን የሚችለውን ስራ በውስጥ ባሉን ባለሙያዎቻችን እንዲሁም ደግሞ የዲጂታል ኢትዮጵያን ስራ በዋናነት ከሚመሩ ተቋማቶች ጋር እንደ ሚንት፣ ከ AI ጋር እና ኢንሳ ጋር፣ ሌሎችም ተቋማት ጋር ሆነን በቅንጅት approve እያስደረግን እየሰራንበት ያለ ሁኔታ ስለሆነ እነዚህን ባለሙያዎችን፣ የኢቢሲን ጀግኖች በእናንተ ፊት እንዳመሰግን ይፈቀድልኝ።
በራስ አቅም በመሰራቱ በብዙ ሚሊዮን ብር የሚቆጠር ወጪን አስቀርቷል ያሉት ዋና ስራ አስፈጻሚው፣ ይህ የዲጂታል ኢትዮጵያ ጉዞ አካል የሆነው ዲጂታል ኢቢሲ ሁሉንም የይዘት አማራጮችን በቀላሉና በአንድ ቦታ ማግኘት የሚያስችል እንደሆነም አብራርተዋል።
ዋናው ትልቁ ስኬታችን አሁን በተፈጠረው ዲጂታል ዓለም ውስጥ ይሄ 90 ዓመት የቆየ ሚዲያ ራሱን ከዘመን ጋር አስማምቶ፣ ከዘመን ጋር ተዋህዶ የዲጂታል አቅሙን ማሳደግ ካልቻለ በነበረው traditional መንገድ ብቻ ሄዶ ውጤት ሊያመጣ ስለማይችል በተቋም ውስጥ ተቋም እንፍጠር ብለን EBC.stream የሚል ፈጥረናል። ይሄ EBC.stream ብለን የፈጠርነው አጠቃላይ የዲጂታል ሚዲያውን የሚጠቀም ድረገጽ ያለው፣ አሁን ደግሞ ዛሬ የምናስመርቀውን የሞባይል application ያለው ሆኖ የተደራጀ ተቋም ነው።
የኢቢሲን የሞባይል መተግበሪያ በይፋ ያስጀመሩት የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዶክተር ለገሰ ቱሉ በበኩላቸው፣ የሀገርን መልክ የሚገነባ፣ ዜጎችን የሚያቀራርብና ብሔራዊ ጥቅምን የሚያስከብሩ ይዘቶችን ኢቢሲ በዲጂታሉ ዓለም የሚያደርስ አሰራርን ማጎልበቱ ትልቅ እምርታ ነው ብለዋል።
ኢቢሲ በራስ አቅም በውስጥ አቅም ያበለጸጋቸው platform ኦች Strategic የሆነ ዝለት የሚያመጣ ነው። ይሄም ማለት ኢቢሲ በጣም ግዙፍ ሚዲያ ነው። በርካታ ቻናሎች አሉት። በርካታ የማህበራዊ ሚዲያ platform ኦች አሉት። እነዚህን ሁሉ ባስተሳሰረ ሁኔታ ተገቢነቱን፣ ትክክለኛነቱን፣ ወቅቱን በጠበቀ አካታች በሆነ መልክ እንደዚሁም ደግሞ የኢትዮጵያን ባህል፣ እሴት፣ ታሪክ እንደዚሁም ኢትዮጵያ የምታከናውናቸው ማህበረ ኢኮኖሚያዊ ሁነቶች በሙሉ ውጤታማ በሆነ መልክ ለማቅረብ የሚያስችለው platform ነው።
ሚኒስትሩ በማብራሪያቸው የሐሰት ትርክትን በመመከት የሀገራችንን የእድገት አውዶች በማሳየት ብሎም ኢትዮጵያዊ ጣዕም ያላቸውን ይዘቶች በማምረት ኢቢሲ የበለጠ መትጋት እንዳለበት ተናግረዋል።
እነዚህን platform ኦች ማልማት ወደ ስራ ማስገባት ብቻውን በቂ አይደለም። ኢትዮጵያዊ ገጽታ ያላቸው፣ ኢትዮጵያዊ ጣዕም ያላቸው፣ ከኢትዮጵያዊ ታሪክ ጋር የሚጣጣሙ፣ ከኢትዮጵያ ባህል ጋር የሚሄዱ ይዘቶችን በጥራት፣ በአይነት እና በመጠን በስፋት በማምረት ለሁሉም አካባቢ በአንድ ወቅት በአንድ ጊዜ ማድረስ ያስፈልጋል። የዜጎችን ግብረ መልሶች መቀበል ያስፈልጋል። ዜጎች የሚሰጡትን ግብረ መልስ በመከተል ደግሞ ማሻሻያ እርምጃዎችን መውሰድ ያስፈልጋል። በዚህ ረገድ ኢቢሲ ብቁ የሆኑ ስራዎችን መስራት ጀምሯል። ቀጣይ እነዚህን አጠናክሮ መሄድ ይጠበቅበታል።
ይፋ የሆነው የሞባይል መተግበሪያና ድረገጽ የኢቢሲን የሬዲዮ፣ የቴሌቪዥንና የኤፍኤም የይዘት ሀብቶች ከዶት ስትሪም የማህበራዊ ትስስር ገጾች ጋር በአንድ ቦታ በማገናኘት በእጅ ስልክ ወደ ተጠቃሚዎች የሚያደርስ ነው።
በአፋር ክልል ለጎርፍ ተጋላጭ የሆኑ አካባቢዎችን በመለየት አደጋን ለመከላከልና ጉዳትን ለመቀነስ የሚያስችል ስራ እየተከናወነ መሆኑን የክልሉ አደጋ ስጋት ስራ አመራር ኮሚሽን ገልጿል። በቅርቡ በላይኛው አዋሽ ከባድ የጎርፍ አደጋ መከሰቱን ተከትሎ በመካከለኛውና በታችኛው አዋሽ ሊያጋጥም የሚችለውን አደጋ ለመከላከልና ጉዳቱን ለመቀነስ የሚያስችል ስራ እየተከናወነ ይገኛል። በአካባቢው የዝናብ መጠን እየጨመረ መምጣቱን ተከትሎ በመካከለኛውና በታችኛው አዋሽ የጎርፍ ስጋት ያለባቸው 13 ወረዳዎችና 62 ቀበሌዎች በክልሉ የጎርፍ መከላከል ግብረ ኃይል ተለይቷል። የክልሉ አደጋ ስጋት ስራ አመራር ኮሚሽን ዋና ኮሚሽነር መሐመድ ሁሴን ሰሞኑን በአፋምቦ ወረዳ የጣለው ከባድ ዝናብ በወንዝ ዳርቻ የሚኖሩ አርብቶ አደሮችን ማፈናቀሉን ተከትሎ ነዋሪዎችን የቅድመ ጥንቃቄ መልእክቶች እንዲደርሳቸው ከማድረግ ጀምሮ ወደ ከፍታ ቦታዎች የማዛወር ስራ እየተከናወነ መሆኑን ተናግረዋል።
በተደጋጋሚ የሚከሰትና ያው የተለመደ ሁኔታ ስለሆነ ግብረ ኃይል አለን። ያንን ግብረ ኃይል እንደገና ወደ ስራ ማስገባት ስራ ተሰርተዋል። የጎርፍ መከላከል ግብረ ኃይል ይባላል። ግብረ ኃይሉ ባደረገው አጭር ግምገማ አንደኛ የስጋት ቀጠናዎችን ለይተዋል። ስለዚህ ወደ 13 ወረዳ ከፍተኛ የስጋት ቀጠና እንደሆኑ የተለየበት ሁኔታ ነው ያለው። ከዚህ በተጨማሪ ወደ 62 ቀበሌዎች ደግሞ እንዲሁም ስጋት ቀጠና ተብሎ ተለይቷል። በአጠቃላይ ግን በዚህ ክረምት በጎርፍ በቀጥታም በተዘዋዋሪም ሊጎዳ ይችላል ተብሎ የተገመተው ማህበረሰብ ወደ 126 ሺህ አካባቢ ማህበረሰብ በቀጥታም በተዘዋዋሪም በጎርፍ ሊጎዳ ይችላል የሚል ግምት ተወስዶ እየተሰራ ይገኛል ማለት ነው።
የጎርፍ መከላከል ግብረ ኃይሉ አስቸኳይ ስራ እየሰራ እንደሚገኝ የገለጹት ኮሚሽነር መሐመድ ሁሴን ህብረተሰቡ ተጋላጭ እንዳይሆን የቅድመ ጥንቃቄ መልእክቶች እየተላለፉ መሆኑን ገልጿል።
በእጃችን ያለውን ሀብት ምን ያህል ነው፣ የሌለውን ሀብት ደግሞ እንዴት አፈላልገን ከየትኛው አካል ምን ይጠበቃል የሚለውን የመለየት ስራ ተሰርቶ ወደ ስራ የገባበት ሁኔታ ነው ያለው። የቅድመ ማስጠንቀቂያ መረጃና መልእክቶችን በአግባቡ ማድረስ ላይ ነው። ስለዚህ የመረጃ ልውውጡን በተመለከተ ከፌዴራል ክልል፣ ከክልል ዞን፣ ወረዳ እና ማህበረሰብን ማዕከል ያደረገ የመረጃ ልውውጥ ስርዓቱ በአግባቡ እንዲሰራ እየተደረገ ያለበት ሁኔታ ነው ያለው። ሌላው ደግሞ የቅድመ ጥንቃቄ መልእክቶች አሉ። ያኔ መልእክቶችን ደግሞ በተደራጀ እና ወቅታዊነቱን ጠብቆ ማህበረሰቡ ጋር እንዲደርስ፣ በአካባቢው አመራሮች፣ አስተዳዳሪዎች እንዲደርስ እና አስፈላጊውን የቅድመ ጥንቃቄ ስራዎች፣ እርምጃዎች እንዲወስዱ እየተሰራ ያለበት ሁኔታ ነው ያለው።
የፀሐይ ኃይልን ለመስኖ ልማት ማስፋፊያ፣ የከተማና የገጠር ኢኮኖሚን ማስተሳሰሪያ ለማድረግ በትኩረት እየተሰራ መሆኑ ተገለጸ። ኢትዮጵያ የፀሐይ ኃይልን ጨምሮ ያላት የታዳሽ ኃይል ሀብትን በመጠቀም ከካርቦን ነጻ ኃይል ተደራሽነትን ለማረጋገጥ በመስራት ላይ ትገኛለች። የውሃና ኢነርጂ ሚኒስቴርም ይህንን ተግባር የሚያግዝ ስምምነት ከዓለም አቀፉ የፀሐይ ኃይል ትብብር ጋር ተፈራርሟል። ሳራ ሳህለስላሴ ዝርዝር አላት።
100 ሜጋዋት የፀሐይ ኃይልን ማግኘት የሚያስችል ግንባታ በውሃና ኢነርጂ ሚኒስቴር ግቢ ውስጥ ተጠናቆ ኃይል መስጠት ጀምሯል። ፕሮጀክቱ በኢትዮጵያውያንና ህንዶች ቅንጅት የተገነባም ነው።
ትላንትና ብቻ 564 kilowatt hour አመንጭቷል። እንዲሁም ደግሞ ዛሬ ብቻ 499 kilowatt hour አመንጭቷል ማለት ነው። እስካሁን ይሄ plant ም ወደ 89 ቶን አካባቢ የካርበን ዳይኦክሳይድን ከ environment ኡ ላይ ቀንሷል ማለት ነው። ለምሳሌ ዲዝል አንዱ በነዳጅ የሚሰሩ ጀነሬተሮች በሰዓት ምን ያህል consume ያደርጋሉ energy ውን፣ I mean fuel ኡን። ከዛ በኋላ ደግሞ እስካሁን የተመረተውን energy ለማግኘት ይህን ያህል ካርበን ዳይኦክሳይድ ወደ ከባቢ አየር መልቀቅ ነበረብን ማለት ነው።
ከዚህም ባሻገር 400 ሜጋዋት ማመንጨት የሚያስችል ስምምነት የውሃና ኢነርጂ ሚኒስቴር ከዓለም አቀፉ የፀሐይ ኃይል ትብብር ጋር ተፈራርሟል።
አራት ጉዳዮች ላይ የተፈራረምነው። አንዱ ከ International Solar Alliance ጋር በቀጣይ 5 ዓመታት የሚኖሩን እቅዶች እና እንዴት አድርገን መስራት እንዳለብን በአጠቃላይ ተፈራርመን እንገኛለን። ሌላው 400 ሜጋዋት አቅም ያለው solar energy ፕሮጀክት ተፈራርመናል። የዛሬ 8 ወር አካባቢ የ200 ሜጋዋትን ስናስመርቅ የአፍሪካ ሀገሮች በአጠቃላይ ጉድ ያሉበት ጊዜ ነበር። አሁን ደግሞ ወደ 400 ሜጋዋት ከፍ ስናደርገው ያው ያለው ልዩነት ከዚሁ ማወቅ ይቻላል። በዛው ልክ ደግሞ በዋርሶ መንደር ወይም village በማዕከላዊ ኢትዮጵያ ወደ 100 kilowatt peak solar mini grid በመፈራረም ተፈራርመናል ዛሬ ነው።
ይህም የግብርናውን ዘርፍ ለማዘመን ጉልህ ሚና ይኖረዋል ተብሏል።
የምናመነጨው ኃይል ከዚህ በፊት ለማብሰያነትና ለ lighting ብቻ ነበር፣ ለብርሃነት ብቻ ነበር የምንጠቀመው። ነገር ግን ቅድም እንዳልኳችሁ energy ን ከ solar mini grid ስናመነጭ በዋናነት የምንጠቀምበት የምግብ ዋስትናችን ለማረጋገጥ የመስኖ ስራ ማስፋፋት ነው። የመስኖ ስራ ማስፋፋት ነው። በከተማም ደረጃም እንደዛው። ስለዚህ የከተማና የገጠር ኢኮኖሚ ለማስተሳሰርም ከፍተኛ ሚና ይኖረዋል።
ኢትዮጵያን ጨምሮ 124 ሀገራትን በአባልነት ያቀፈው ዓለም አቀፉ የፀሐይ ኃይል ትብብርም ኢትዮጵያ ውስጥ የፀሐይ ኃይልን መጠቀም የሚያስችል ሰፊ እድል ስለመኖሩ ይገልጻል።
Let me give you an example of something I did in my last organization in Africa.
አፍሪካ ውስጥ ለስራ በተንቀሳቀስኩበት ወቅት የገጠመኝን ምሳሌ ላካፍላችሁ።
Countries of
እንደ ሴራሊዮን፣ ቶጎ፣ ቻድ እና ላይቤሪያ ያሉ ሀገራት ከኢትዮጵያ በበለጠ ከፍተኛ የነዳጅ ፍጆታ ያላቸው ሀገራት ናቸው።
Togo, Chad, and Liberia had heavy fuel oil, unlike Ethiopia, of almost 25 cents.
በመሆኑም በጋራ ሆነው የፀሐይ ኃይልን በመጠቀም ለነዳጅ ያወጡት የነበረውን በዶላር ዋጋ የ25 ሳንቲም ወጪ ወደ 4 ሳንቲም ዝቅ እንዲል አደረጉ።
They came together and did a competitive tender for solar with batteries. And compared to the existing cost of 25 cents, tariff was 4 cents.
ስለዚህ ኢትዮጵያውያን ገበሬዎችም ይህንን መንገድ ቢጠቀሙ ወጪያቸውን በእጅጉ መቀነስም ይችላሉ።
That is the power of economics of solar. And therefore, for any farmer today in Ethiopia, which is having diesel, also again I told you 25 cents.
ይሁንና አርሶ አደሮቹ ጥራት ያለው የፀሐይ ኃይልንና ጥገናን እንዴት ማግኘት ይችላሉ የሚለው ነው ሊተኮርበትም የሚገባው።
Imagine.
ይህ የትብብር ስምምነት የሶላር ቴክኖሎጂ ልማትንና ሰው ሀብት ስልጠናን ያካተተ በመሆኑ በቀጣይነት በራስ አቅም ጥራት ያለው የፀሐይ ኃይልን ለማዳረስ የሚያግዝ ነው ተብሏል።
የጋምቤላ ክልል ወጣቶች በአረንጓዴ አሻራ የተያዘውን ግብ ለማሳካት በትጋት በመስራት ላይ መሆናቸው ተገለጸ። በክልሉ የዓለም የወጣቶች ቀን ምክንያት በማድረግ Empowering Next Generation የተሰኘ ግብረሰናይ ድርጅት ወጣቶችን በማሳተፍ በክልሉ የችግኝ ተከላ አከናውኗል። ሚፍታህ አብዱል ቃድር ዝርዝር አለው።
በጋምቤላ ክልል በአረንጓዴ አሻራ መርሃ ግብር የተገኙ ስኬቶችን ለማስቀጠል ወጣቶችና የተለያዩ የማህበረሰብ ክፍሎችን ያሳተፈ የችግኝ ተከላ በቀጣይነት እየተከናወነ ይገኛል። የመርሃ ግብሩ ተሳታፊ ወጣቶችም የአየር ንብረት ለውጥ የሚያስከትለውን ተጽዕኖ ለመከላከል በየዓመቱ በአካባቢ ጥበቃ ስራ ላይ በበጎ ፈቃደኝነት በመሳተፍ ላይ መሆናቸውን ገልጸዋል።
ስለ ጤናችን ይጠቅማል፣ ለ environment ኣችን ይጠቅማል፣ ለሰውነታችንም ይጠቅማል። ስለዚህ ጥቅም አሪፍ ነው።
ችግኝ መትከል በጣም አሪፍ ነው። ለችግኝ መትከያ በጣም ነው ደስ ያለኝ።
በጎ ፈቃደኛም ሆኜ ችግኝ ለመትከል ነው የመጣሁት። እንደ ሀገር ጎል አድርገን ባስቀመጥነው እንትን ላይም ለመድረስ ያስችለናል። ሁለተኛ እንደዚህ አይነት ነፋሻማ አየር ለማግኘትም ጠቃሚ ነው። እኛ እዚህ ጋር የምንተክለው ቀጣይ ለሚመጣው generation ስለሚጠቅም እሱን በማሰብ ነው እየተከልን ያለ ነው ማለት ነው።
የ Empowering Next Generation ፕሮጀክት አስተባባሪ ደግሰው ብርሃኑ ድርጅቱ የወጣቶችን ተጠቃሚነት ለማረጋገጥ ከሚያከናውናቸው ተግባራት በተጨማሪ በአካባቢ ጥበቃ ስራ ላይ በንቃት እንዲሳተፉ ለማስቻል እየሰራ መሆኑን ገልጿል። የክልሉ የሴቶችና ማህበራዊ ጉዳይ ቢሮ ኃላፊ ወይዘሮ አሪያቱ ጁሉ በበኩላቸው በክልሉ ማህበረሰቡን ተጠቃሚ ለማድረግ የሚያስችሉ የበጎ ፍቃድ ተግባራት የተለያዩ ባለድርሻ አካላትን በማሳተፍ እየተከናወነ ይገኛል ብለዋል።
በበጎ ፈቃድ አገልግሎት አሰጣጥ ዙሪያ ወጣቶቹን በማሰልጠን በሰላም ግንባታና በአረንጓዴ ልማት አካባቢ ጥበቃ ላይ Empowering Next Generation እያከናወነው ያለ ተግባር ተሳትፎ ለሌሎቹም መንግስታዊ ላልሆኑ ግብረሰናይ ድርጅቶች ምሳሌ በመሆን ተግባር መሆኑን አስመስክሯል።
የበጎ ፍቃድ ስራ ለተወሰኑ አካላት ብቻ የሚተው ባለመሆኑ የየዕለት ተግባር አድርጎ ማስቀጠል እንደሚገባም ተገልጿል። ለኢትዮጵያ ቴሌቪዥን ሚፍታህ አብድልቃድር ከጋምቤላ።
በሀገሪቱ የሚገኙ የግብርና ምርቶች ወጪ ንግድ ገቢ ምን ደረጃ ላይ ይገኛል? አዳዲስ የግብርና ምርቶችን ወደ ወጪ ንግድ እንዲገቡ ምን አይነት ስራዎችስ እየተሰሩ ነው? የነገ ሐሙስ የዜና ኢትዮጵያ የአጀንዳ ጉዳያችን ነው። ከቀኑ 6 ሰዓት እስከ 8 ሰዓት ይከታተሉን። ዜና ኢትዮጵያ ከመላው ኢትዮጵያ።
ወደ ውጭ ዜና እናልፋለን። የዩክሬን ድንበር በኃይል መከለል የለበትም ሲሉ የአውሮፓ ህብረት መሪዎች ተናግረዋል። ትራምፕና የሩሲያ አቻቸው ቭላዲሚር ፑቲን አርብ አላስካ ላይ ይገናኛሉ ተብሎም ይጠበቃል። ከዛ በፊት ግን ትራምፕ ዜሌንስኪን ሊያናግሩ እንደሆነ ዋይት ሀውስ አስታውቋል። ዛህራ መሐመድ ዝርዝር አላት።
3 ዓመታትን ያስቆጠረው የሩሲያ ዩክሬን ጦርነት እልባት ሳያገኝ አሁንም ቀጥሏል። ሰላምን ለማስፈን የሚቀርቡ ሀሳቦችም ሊያስማሟቸው አልቻሉም። በተለይ ሩሲያ ከግዛት ማካለል ጋር ተያይዞ ያላት አቋም ጠንካራ በመሆኑ ጦርነቱን በቀላሉ ለማቆም ፍላጎት ያላት አትመስልም። የአውሮፓ ህብረት መሪዎች የዩክሬን ድንበር በኃይል መከለል የለበትም ሲሉም እየተደመጡ ነው። መሪዎቹ የዩክሬን ድንበሮች እንደ አዲስ በኃይል መካለልን አስመልክተውም መግለጫ ሰጥተዋል። የመሪዎቹ ማስጠንቀቂያ አዘል መግለጫ የመጣው የሩሲያው ቭላዲሚር ፑቲን እና የአሜሪካው ፕሬዝዳንት ዶናልድ ትራምፕ በዩክሬን ጉዳይ ላይ በአላስካ የመሪዎች ጉባኤ ሊያደርጉ 3 ቀናት ሲቀሩት ነው። የአውሮፓ መሪዎች በመግለጫቸው ዩክሬናውያን የወደፊት እጣ ፋንታቸውን የመወሰን ነጻነት ሊኖራቸው ይገባል ብለዋል። የግዛት አንድነት መርሆች መከበር እንደሚገባቸውና ዓለም አቀፍ ድንበሮች በኃይል መከለል እንደሌለባቸው መሪዎቹ በመግለጫቸው አጽንኦት ሰጥተዋል። እንደ ቢቢሲ ዘገባ ከሆነ ከሃንጋሪ በስተቀር ከ27ቱ የአውሮፓ መሪዎች 26ቱ በመግለጫው ላይ ፈርመዋል። የፖለቲካ ተንታኞች በበኩላቸው መደበኛ እውቅና በህዝበ ውሳኔ መጽደቅ ያለበት በመሆኑ የዩክሬን ህገ መንግስት ላይ ለውጥ ያመጣል ይላሉ። ይህ ደግሞ በዩክሬን ፓርላማ የተፈቀደ መሆን አለበት። ለፕሬዝደንት ቮሎዲሚር ዘለንስኪ ትልቅ እንቅፋት በመሆን መንግስታቸውን ወደ መጣል ሊያመራም ይችላል ብለዋል። የአውሮፓ መሪዎች በመግለጫቸው ሩሲያ በዩክሬን ላይ የምታካሂደው የጥቃት ጦርነት በአውሮፓና በዓለም አቀፍ ደህንነት ላይ ሰፋ ያለ አንድምታ አለው ሲሉም ፍትሐዊና ዘላቂ ሰላም እንደሚያስፈልግ አሳስበዋል። በተጨማሪም ዩክሬን ራሷን በብቃት መከላከል መቻል አለባት። ራስን የመከላከል ተፈጥሯዊ መብቷን እየተገበረች ላለችው ለኪየቭ ወታደራዊ ድጋፋቸውን ለመቀጠልም ቃል ገብተዋል። የአውሮፓ ህብረት ዩክሬን እጣ ፋንታዋን የመምረጥ ተፈጥሯዊ መብት እንዳላትና ዩክሬን ወደ አውሮፓ ህብረት አባልነት የሚወስዳትን መስመር የመደገፉ ሂደት ይቀጥላል ሲሉ በመግለጫቸው አካተዋል። ዘለንስኪ ሩሲያ ጦርነቱን ለማቆም ፍላጎት የላትም በማለት ጥርጣሬውን ገልጾ ይልቁንም ሩሲያ ለአዳዲስ ጥቃቶች ቅድመ ዝግጅቶች እያደረገች ስለመሆኗ የሚያመላክት እንቅስቃሴ አለ ሲሉ በማህበራዊ ሚዲያቸው ላይ ባሰፈሩት መረጃ አጋርተዋል። ዘለንስኪ ከጋዜጠኞች ጋር በነበራቸው ቆይታ ደግሞ ዶንባስን አሳልፎ ለመስጠት ፈቃደኛ አይደለንም፣ ሀገሬን አሳልፌ አልሰጥም፣ ምክንያቱም ይህን የማድረግ መብት የለኝም ሲል አክሏል። ዛሬ ዶንባስን፣ ምሽጎቻችንን፣ መሬቶቻችንን፣ የምንቆጣጠራቸውን ከፍታ ቦታዎች ብንለቅ ለሩሲያ ጥቃት ድልድይ መክፈት ነው ብለዋል። ትራምፕና የሩሲያው አቻቸው ቭላዲሚር ፑቲን አርብ አላስካ ውስጥ ይገናኛሉ ተብሎ ይጠበቃል። ከዛ በፊት ግን የአውሮፓ ህብረት መሪዎች ዛሬ ከትራምፕ ጋር ይነጋገራሉ። በሌላ በኩል የትራምፕና የፑቲን ስብሰባ በአላስካ ከመጀመሩ በፊት ዘለንስኪን ሊያናግሩ እንደሆነና በቀጣይም ለተጨማሪ ንግግሮች ወደ ሩሲያ ሊጓዙ እንደሚችሉ ከዋይት ሀውስ ተገልጿል። መረጃው የቢቢሲና የፍራንስ 24 ነው።
ተመልካቾቻችን፣ ከኢትዮጵያ ቴሌቪዥን የምዕራፍ 2 የኢቲቪ 57 ዜናዎቻችን እየተላለፉ ነው የሚገኙት። እንቀጥላለን። አሁን ወደ ቢዝነስ ነው የምንሻገረው። የቢዝነስ መረጃዎቹን ልታደርሰን ባልደረባ